የተናገረውን ማመን፣ ኢየሱስ ራሱን በማንነቱ ማመን መቀበል፣ እርሱ በቃ የግድ ያስፈልጋል። ኢየሱስ እርሱ ክርስቶስ የሕያው እግዚአብሔር ልጅ እንደሆነ ማመን መቀበል አለብን። ኢየሱስ የእግዚአብሔር ልጅ እንደሆነ ብቻ፣ እንደው ኢየሱስ የእግዚአብሔር ልጅ ነው ብቻ ማመን ብሎ ማመን ብቻ ደግሞ ሳይሆን ኢየሱስ እርሱ የእግዚአብሔር ልጅ ሲሆን ደግሞ ምን አስተማረ? Okay፣ ምን አይነት ምስክርነትን መሰከረ? ስለ ምስክርነቱን መቀበል አለብን guys። ምስክርነቱን ካልተቀበልን ኢየሱስን አመንን ማለት አንችልም። ዮሐንስ ወንጌል ላይ እንዲህ ይላል፣ ቅድም ያነበብኩላችሁ ላይ ማለት ነው። By the way ይህ መጽሐፍ ቅዱስ እንደምታውቁት ስለ እምነት ምን ያህል እንደሚያስተምር እናውቀዋለን። ማለት በጌታ በኢየሱስ ማመን እንዳለብን በተደጋጋሚ በተደጋጋሚ ነው የሚያስተምረው፣ የሚናገረው። ኢየሱስ እርሱ ክርስቶስ የሕያው እግዚአብሔር ልጅ እንደሆነ ማመን እንዳለብን በተደጋጋሚ ነው የሚነግረን። ለምሳሌ ዮሐንስ ወንጌል ምን ያህል ታላቅ መጽሐፍ እንደሆነ ታውቃላችሁ። ዮሐንስ ወንጌል እንዲሁም እነ ማን ነው እነ አርጌንስ ምን ይላሉ መሰላችሁ? አርጌንስ ሲናገሩ ከመጽሐፍት ሁሉ መጽሐፍ ቅዱስ ሲሉና ከመጽሐፍ ቅዱስ ደግሞ ሐዲስ ኪዳን ይላሉ። ማለት አሁን ከሐዲስ ኪዳን ሲሉ ከብሉይ ኪዳን እያስበለጡት አይደለም፣ ከይዘቱ አንጻር ማለት ነው። ምክንያቱም ሐዲስ ኪዳን fulfillment ነው፣ ፍጻሜ ነው። ብሉይ ኪዳን ጥላ ሆኖ ይመጣ ዘንድ ስላለው ስለ መሲሁ ነበረ ሲነገር የነበረው በብሉይ ኪዳን። ራሱ ብሉይ ኪዳንም በነገራችን ላይ Christocentric ነው አይደል? ብሉይ ኪዳን፣ የብሉይ ኪዳን መጽሐፍት ማዕከላቸው ማን ነው? ማዕከላቸው የብሉይ ኪዳን መጽሐፍት ማዕከል ማን ነው? ሙሴ ነው አይደለም። ማን ነው? ኢየሱስ ነው። Okay፣ መጽሐፍት ሁሉ ስለ እኔ ይናገራሉ ነው ያለው ኢየሱስ ሲናገር ዮሐንስ ወንጌል ምዕራፍ 5 ቁጥር 39 ላይ እናንተ መጽሐፍትን በመመርመር ሕይወት የሚገኝ ይመስላችኋል። Okay፣ እነርሱ ሁሉ ግን ስለ እኔ የሚመሰክሩ ናቸው የሚለው። ስለዚህ መጽሐፍት ሁሉ የሚመሰክሩ ስለ ክርስቶስ ከሆነ የብሉይ ኪዳን መጽሐፍትን ነው። እነርሱ ራሳቸውም ማዕከላቸው ኢየሱስ ነው፣ ክርስቶስ ነው። Christocentric ናቸው። እና ምንም ቢሆን ግን ማዕከላቸው ክርስቶስ ሲሆን ጥላ ሆነው ነው። Okay፣ እንደ ጥላ ሆነው ነው፣ ከሩቅ እንደሚመለከቱ ሆኖ ነው ማዕከል ያደረጉት ክርስቶስን። ልክ አዲስ ኪዳን ላይ ስትመጡ ፍጻሜ ነው፣ አካሉ መጥቶ ቁጭ አለ። ኢየሱስ በስጋ ተገለጠ። አሁን ሐዲስ ኪዳን ፍጻሜ ነው፣ fulfillment ያልኳችሁ እሱን ነው። ስለዛ ምን ይላሉ አባቶች እና አርጌንስ ለምሳሌ ከብሉይ ኪዳን ከመጽሐፍ ከሌሎቹ መጽሐፍት ሁሉ yes መጽሐፍ ቅዱስ፣ ከመጽሐፍ ቅዱስም ደግሞ እንደ ሐዲስ ኪዳን ይሉና ከሐዲስ ኪዳን ደግሞ አራት ወንጌላት ይላሉ። ጌታችን ኢየሱስ የነቢያትን ሁሉ ቃል ፈጽሞ በስጋ ተገለጠና በምድር ላይ ተመላለሰ። በስጋ guys፣ በስጋ ተመላለሰ እና መፈጸም ያለበትን ነገር ሁሉ ፈጸመ እና ስለ እርሱ ይተርክልናል። ምን አራት ወንጌላት ስለ ጌታችን ምን አደረገ፣ ምን ተአምር ሰራ፣ ምን አስተማረ የሚሉትን ቀጥታ directly ስለ ክርስቶስ የተጻፉት አራቱ ወንጌላት ናቸው። እና ከሐዲስ ኪዳንም ደግሞ አራቱ ወንጌላት ይሉና ከአራቱ ወንጌላት ደግሞ ማንን ያነሳሉ? ዮሐንስ ወንጌልን። ዮሐንስ ወንጌል በጣም የሚገርም ታላቅ የሆነ መጽሐፍ ነው። እያበላለጡ አይደለም፣ ያው እንደ ውስጣቸው ካለው ከይዘቱ አንጻር ነው ብያቸዋለሁ። እና ማነው ከሐዲስ ኪዳን መጽሐፍት ውስጥ ዮሐንስ ወንጌል ደግሞ ምን ነው ለየት ከሚያደርጋቸው ነገሮች ውስጥ አሉ ማለት ዮሐንስ ወንጌልን ለየት ከሚያደርገው ነገር ውስጥ አንዱ ለምሳሌ ሶስቱ ከዮሐንስ ወንጌል ውጭ ያሉት የማቴዎስ፣ ማርቆስ እና የሉቃስ ወንጌል synoptic gospel ይባላሉ። ተመሳሳይ ናቸው። ይዘታቸውም ተመሳሳይ ነው። ሲጀምሩ ስለ ክርስቶስ የሚጀምሩት ከስጋዊ ልደት ነው። ለምሳሌ ማቴዎስ ወንጌል ላይ ብትሄዱ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ይልና የስጋ የዘር ሐረጉን ነው ዘርዝሮ የሚጀምረው። ወደ ማርቆስ ስትሄዱ ማርቆስ የነ ዮሐንስን አንስቶ ነው የሚጀምረው የዮሐንስን አገልግሎት። ከዛ በኋላ ወደ ክርስቶስ አገልግሎት ይሄዳል። ይህም ሲል የስጋውን ነው ይዘው የሚጀምረው። ሉቃስ ጋር ስትሄዱ ከዘካርያስ ካህንና ከባለቤቱ ከኤልሳቤጥ ይጀምራል። Then መልአኩ ወደ እመቤታችን መጥቶ በስጋ ኢየሱስን እንደምትወልደው ያበስራታል። ስለዛ ከስጋ ልደቱ ነው የሚጀምረው። ዮሐንስ ጋር ልክ ስትሄዱ ይለያል። ዮሐንስ ጋር ልክ ስትሄዱ በመጀመሪያ ቃል ነበረ ብሎ ከመጀመሪያ ከዘላለም ሕልውና ይጀምራል። አያችሁ እና በምን ይመሰላል ዮሐንስ ወንጌል? በምን ይመሰላል ዮሐንስ? በንስር ይመሰላል። ከአራቱ ወንጌላት ከማቴዎስ፣ ከማርቆስ፣ ከሉቃስ፣ ከዮሐንስ ዮሐንስ በምን ነው የሚመሰለው? በንስር ነው የሚመሰለው። ንስር ይህን በዚህ የሚናገሩት የኢትዮጵያ ቤተክርስቲያን ሊቃውንት ብቻ አይደሉም። ጥንት ላይ እነ ቅዱስ ኢራኒዎስ ሳይቀር ነው የሚናገሩት። ይህንን okay፣ ከእነሱ ነው የመጣው ይሄ አገላለጽ። ንስር በጣም ከፍ ብሎ ነው የሚበረው እና ከፍ ብሎ ሲበር የታችኛውንም ደግሞ አነጣጥሮ ያያል። ዮሐንስ በጣም ከፍ ብሎ በመጀመሪያ ቃል ነበር ይልና ዝቅ ብሎ ደግሞ በስጋ ስለተገለጠ ነው ያ ቃል፣ ቃልም ስጋ ሆነ ብሎ ደግሞ ይናገራል። እና ዮሐንስ ወንጌል በጣም በጣም የሚያስገርም ታላቅ የሆነ መጽሐፍ ነው። ሁላችንም በደንብ ልናነበው የሚገባ፣ ሁሉንም የእግዚአብሔርን ቃልም ማንበብ አለብን። ዮሐንስ ወንጌል ደግሞ ታላቅ መጽሐፍ ነው። ይህን ሁሉ ያነሳሁት ለምን መሰላችሁ? የዮሐንስ ወንጌልን የሚያህል የታላቅ መጽሐፍ የተጻፈበትን ምክንያት ዮሐንስ ሲናገር ዮሐንስ ወንጌል ምዕራፍ 20 ቁጥር 31 ላይ እንዲህ ይላል፣ ኢየሱስ እርሱ ክርስቶስ የሕያው እግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል ይላል። የዮሐንስ ወንጌል የተጻፈበት ትልቁ ዓላማ ሰዎች በኢየሱስ እንዲያምኑ ነው። ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ እንዲያምኑ፣ አምነውም ደግሞ በስሙ ሕይወት እንዲሆንላቸው። አሁን ኢየሱስ እርሱ ክርስቶስ የሕያው እግዚአብሔር ልጅ እንደሆነ ማመን ማለት ምን ማለት ነው? ምን ማለት ነው? ኢየሱስ እርሱ በቃ የእግዚአብሔር ልጅ ነው ብሎ ዝም ብሎ ማመን አይደለም። ኢየሱስ እርሱ ይጠበቅ የነበረው መሲሁ ከሆነ፣ ክርስቶስ ከሆነ፣ ሲቀጥል ደግሞ የእግዚአብሔር ልጅ ከሆነ፣ እንግዲያውስ እርሱ የሚናገራቸው ነገሮች ሁሉ እግዚአብሔር በእርሱ የተገለጠ ስለሆነ፣ ራሱ በስጋ የተገለጠ አምላክም ስለሆነ፣ of course የእግዚአብሔር ልጅ እግዚአብሔር ነው እና ቀጥታ ቃሉን ልንቀበለው ይገባል ነው። ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ ነው ብሎ ያመነ ሰው ኢየሱስን ጭራሽ አይጠራጠረው። እየሰማችሁ ነው guys? ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ ነው ብሎ የተናገረ ሰው ጌታችን ኢየሱስን አይጠራጠረው። የሚናገረውን ነገር ሁሉ አሜን ብሎ ይቀበለዋል። አይ የተወሰነ አልቀበለውም፣ አንዳንድ ቦታዎች ላይ አንዳንድ ንግግሮቹን እንደ እይታ ይዤለት አልፋለሁ ብትል ይሄ ከባድ ነው። አታምን፣ በቃ ኢየሱስን አልተቀበልከውም ማለት ነው። ስለዚህ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደመሆኑ መሆኑን ማመን ማለት በራሱ እርሱ የሚናገረውንም መቀበል ነው። ከሰማይ ስለሆነ የሚናገረው ያየውንና የሰማውን ስለሆነ የሚናገረው ሁሉ ሰማያዊ ነው፣ መንፈሳዊ ነው። ስለዛ ይህንን ነገር መቀበል አለብን። ለዛ ነው ዮሐንስ ወንጌል ምዕራፍ 3 ላይ ምን የሚለው፣ ቪዲዮ ላይ ያነበብኩላችሁ ማለት ነው። ዮሐንስ ወንጌል ምዕራፍ 3 ላይ ከላይ ጀምረን እናነባለን። እሺ፣ ያው ይሄ live ስለሆነ ደቂቃ ይሄድብናል። ትንሽ ከፍ ብዬ አላንብብላችሁ። እሺ፣ ስለ መጥምቁ ዮሐንስ ምስክርነት ከቁጥር 25 ጀምሬ ላንብብላችሁ። ዮሐንስ ወንጌል ምዕራፍ 3 ቁጥር 25 እንዲህ ይላል። ስለዚህ በዮሐንስ ደቀ መዛሙርትና በአይሁድ መካከል ስለ ማንጻት ክርክር ሆነ። ወደ ዮሐንስም መጥተው መምህር ሆይ፣ በዮርዳኖስ ማዶ ከአንተ ጋር የነበረው አንተም የመሰከርክለት እነሆ እርሱ ያጠምቃል፣ ሁሉም ወደ እርሱ ይመጣሉ አሉት። ወደ ማን? ለማን? ስለ ማን የመሰከረው ዮሐንስ? ስለ ጌታችን ኢየሱስ። ይኸው አንተ የመሰከርክለት እኮ ይኸው ማጥመቅ ጀመረ፣ ማገልገል ጀመረ እና ብዙዎችም ደግሞ ወደ እርሱ እየሄዱ ነው። Okay፣ ዮሐንስም መለሰ እንዲህ ሲል ከሰማይ ካልተሰጠው ሰው አንዳች ሊቀበል አይችልም። እናንተ እኔ ክርስቶስ አይደለሁም፣ ነገር ግን ከእርሱ በፊት ተልኬያለሁ እንዳልኩ ራሳችሁ ትመሰክሩልኛላችሁ። ማለት እርሱ ራሱን ከእግዚአብሔር ተልኮ የመጣ ነው፣ ግን ክርስቶስ አይደለሁም እያለ። ማን አይደለሁም ማለት? ክርስቶስ አይደለሁም። ብዙ ሰዎች መጥምቁ ዮሐንስን ተቀብለውታል። By the way በጣም ብዙ ደቀ መዛሙርትም አሉ። ግን መሰከረ፣ አልዋሸም። ምን ብሎ? እኔ ክርስቶስ አይደለሁም፣ እኔ መሲሁ አይደለሁም። ስለዛ መሲሁ በኋላ የሚመጣው ነው። ከኔ በኋላ የሚመጣው እርሱ ከኔ በፊት ነበረ እንዳለ ዮሐንስ ወንጌል እዚሁ ምዕራፍ 1 ላይ ከኔ በኋላ የሚመጣው እርሱ ከኔ በፊት ነበረ እንዳለ፣ በእድሜ በስጋ ማን የበለጠው? ዮሐንስ ነው። ከኔ በኋላ የሚመጣው ከኔ በፊት ነበረ ሲል ቃል እንደመሆኑ ግን ኢየሱስ ከዘላለሙም ያለ ነው እና ከዮሐንስ በፊት ነው። እንኳን ከዮሐንስ እዚሁ ዮሐንስ ወንጌል ምዕራፍ 5 ላይ፣ ምዕራፍ 8 ላይ ኢየሱስ ምን አለ? አብርሃም ሳይወለድ እኔ ነኝ ብሎ እንደተናገረ፣ ስለዛ አይደለም ከዮሐንስ ከአብርሃምም በፊት ኢየሱስ አለ። ለምን? በመጀመሪያ ቃል ነበረና። እሺ፣ ምን አለ? እናንተ እኔ ክርስቶስ አይደለሁም፣ ነገር ግን ከእርሱ በፊት ተልኬያለሁ እንዳልኩ ራሳችሁ ትመሰክሩልኛላችሁ። ሙሽራይቱ ያለችው እርሱ ሙሽራ ነው። ሙሽራይቱ ያለችው እርሱ ሙሽራ ነው ኢየሱስ። ቆሞ የሚሰማው ሚዜው ግን እርሱ በሙሽራው ድምፅ እጅግ ደስ ይለዋል። በማን ድምፅ ደስ ይለዋል? Guys ይሰመርበት። ቪዲዮ ያው አጠር አድርጎ ለመስራት ሲባል ሁሉም ነገር አላካትልላችሁም። እዚህ ላይ ትንሽ ነገር ልበላችሁ። በማን ድምፅ ደስ ይለዋል አለ? በሙሽራው ድምፅ። በሙሽራው ድምፅ፣ በጌታ ድምፅ ደስ ይልሃል? ፕሮቴስታንት ወንድነቴ ይላችኋል። በጌታችን ኢየሱስ ድምፅ የምር ደስ ይላችኋል ወይ? ደስ የሚላችሁ ከሆነ ድምፁን እያወጣ አሳያችኋለሁ፣ አሰማችኋለሁ። እንደ ጌታ ፍቃድ የጌታን ድምፅ እያወጣሁኝ ከወንጌል ላይ ሳሰማችሁ የምር በጌታ ድምፅ ደስ ይላችኋል ወይስ አይላችሁ የሚለው ራሳችሁን ያው ትገመግሙበታላችሁ ማለት ነው። Okay፣ እሺ። So ምን አለ? ሙሽራይቱ ያለችው እርሱ ሙሽራ ነው፣ ቆሞ የሚሰማው ሚዜው ግን በሙሽራው ድምፅ ደስ ይለዋል። እንግዲህ ይህ ደስታዬ ተፈጸመ። እርሱ ሊልቅ እኔ ግን ላንስ ያስፈልጋል። ጌታ ኢየሱስ ሊልቅ፣ እርሱ ሊልቅ፣ እኔ ግን ላንስ ያስፈልጋል። ከላይ የሚመጣው ከሁሉ በላይ ነው። ኢየሱስ ከላይ ነው የመጣው። Okay፣ ከላይ ነው የመጣው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ቃልም ስጋ ሆነ። ከየት ነው የመጣው? ከላይ። ስለዛ ምን አለ ዮሐንስ ሲመሰክር፣ ከላይ የሚመጣው እኮ ከሁሉ በላይ ነው። ከምድር የሚሆነው ከምድር፣ አሁን ኢየሱስ ከላይ ነው ብሏል። ከምድር የሚሆነው አለ፣ ራሱን ማለት ነው እያነጻጸረ፣ ከምድር የሚሆነው የምድር ነው። Okay፣ ከምድር የሚሆነው የምድር ነው፣ የምድሩንም ይናገራል። ከሰማይ የሚመጣው ግን ከሁሉ በላይ ነው። ያየውንና የሚሰማውን ይህንን ይመሰክራል። ያየውን የሚሰማውን የሚሉ ቃላቶች በዚህ በጣም powerful ናቸው። ያየውን የሚሰማውን ማለት ማንም ሰው በጭላንጭል የተገለጠለት ነው የሚናገረው። ራሱ መጥምቁ ዮሐንስም ቢሆን በጭላንጭል የተገለጠለትን ይናገራል። ኢየሱስ ግን በአባቱ እቅፍ እንደመኖሩ እንደመሆኑ ያየውን የሚሰማውን ተብሎ ይነገርለታል። አብን አይቶታል። መቼም ቢሆን እግዚአብሔርን ያየው አንድ ሰው እንኳ የለም አይደል የሚለው እዚሁ ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ፣ መቼም ቢሆን ቁጥር 17 ላይ መቼም ቢሆን እግዚአብሔርን ያየው አንድ ሰው እንኳ የለም፣ በአባቱ እቅፍ ያለው አንድ ልጁ እርሱ ግን ተርከዋል። አሁን ማንንም ሰው እግዚአብሔርን አይቶት አያውቅም። ማን ያየው? ከማን በቀር? ማን ሲቀር? ኢየሱስ ሲቀር። ኢየሱስ ግን በአባቱ እቅፍ ስለሆነ እርሱ አይቶታል፣ ስለ እርሱም ደግሞ ይመሰክራል ነው። ስለዛ ምን አለ? ያየውንና የሰማውን ይህንን ይመሰክራል ሲል አብን በባህሪው ያውቀዋል። ያየውንና እሺ የሰማውን ይህንን ይመሰክራል። ምስክሩንም የሚቀበል የለም። ምን የለም? ምስክሩን የሚቀበል የለም። ምስክሩን የሚቀበል የለም ይልና ቀጣይ ምን ብሎ የተናገረው? ምስክሩን የሚቀበል ግን እግዚአብሔር እውነተኛ እንደሆነ አተመ ነው የሚለው። እግዚአብሔር እውነተኛ እንደሆነ እርሱ አተመ። ምስክሩን የሚቀበል፣ ምስክሩን ግን የሚቀበል የለም። ምስክሩን የሚቀበል ግን እርሱ እግዚአብሔር እውነተኛ እንደሆነ አተመ። አሁን በዚህ ውይይታችን ውስጥ guys፣ በዚህ ትምህርታችን ውስጥ ጌታ ቢረዳን ፕሮቴስታንት ወንድም እህቶቼ ራሳችሁን እንድታዩ የምፈልገው ምንድን ነው? ልክ ምስክሩን ተቀበለ ትቀበላላችሁ ወይስ አትቀበሉም ነው። ምስክሩን የሚቀበለው የለም። ያየውንና የሰማውን ይናገራል፣ በስልጣን ይናገራል። የአብ አንድያ ልጁ እንደመሆኑ፣ በአባቱ እቅፍ እንደመሆኑ እርሱን ይተርከዋል፣ እርሱ ይናገራል። ምስክሩን የሚቀበለው ግን የለም አለ መጽሐፍ ሲናገር። ምስክሩን የሚቀበል የለም። የኢየሱስን ምስክር አትቀበሉም ብዬ አስባለሁ። Okay፣ እሱን እና አሳያችኋለሁ። ምናልባት ሳስችም ከሆነ መታችሁ ታርሙኛላችሁ ማለት ነው። አይ አክሊል እንደው ምስክሩን እንቀበላለን ትሉኛላችሁ። Okay፣ ምስክሩን የሚቀበል ግን እግዚአብሔር እውነተኛ እንደሆነ አተመ። Okay፣ አተመ ይላል። እሺ፣ ምስክሩን የሚቀበል እግዚአብሔር እውነተኛ እንደሆነ አተመ። እግዚአብሔር የላከው የእግዚአብሔርን ቃል ይናገራልና እግዚአብሔር መንፈሱን ሰፍሮ አይሰጥምና። አባት ልጁን ይወዳል፣ ሁሉንም በእጁ ሰጥቶታል። በልጁ የሚያምን የዘላለም ሕይወት አለው። በማን የሚያምን? በልጁ የሚያምን የዘላለም ሕይወት አለው። Guys፣ የዘላለም ሕይወት ያለው በልጁ የሚያምን ነው። Okay፣ በልጁ የሚያምን ምን ያለው ነው? ሕይወት ያለው ነው። ሕይወት ያለው ነው። በልጁ የሚያምን ሕይወት ያለው ነው። Sorry፣ በልጁ ሕይወት ያለው በልጁ የሚያምን ነው። አንድ በጣም መወደውና ታላቅ ትልቅ ሰው፣ ትልቅ ሰው of course በጣም መወደው ሰው ማነው text አደረገልኝ እና okay ፕሮቴስታንት ነው፣ ተሐድሶ ነገር እንደዛ ነው እና ታሳፍራለህ እያየኝ ከሆነ ልል ነበር። ኧረ ስቀልድ ነው። ጌታ ሆይ ትልቅ ሰው እኮ ነው። አሳፍራለህ፣ እኔ ማሳፍር። እሺ ሰው ጌታ ይምራል እና ሰው ልበላችሁ የዘላለም ሕይወት የሚኖረው ምን ያደረገ ነው? በልጁ ያመነ ነው። በእግዚአብሔር ልጅ የሚያምን የዘላለም ሕይወት ያለው። በእግዚአብሔር ልጅ ማመን ማለት ግን ምን ማለት ነው? የእግዚአብሔር ልጅ የተናገረውን አሜን ብሎ መቀበል፣ ምስክሩን መቀበል። Okay፣ ምስክሩን መቀበል እርሱ ነው በክርስቶስ ማመን እንጂ የሳው በኢየሱስ አምኛለሁ ብለህ እንደዚህ የሆነ የለም ውሳኔ የሚመስል ነገር ማስተላለፍ እንደዛ አይደለም ነው አይደለም። ዝም ብለህ በኢየሱስ አምኛለሁ ብለህ የመናገር ጉዳይ ሳይሆን ኢየሱስ የተናገሩ ሁሉ ታምናለህ። የምታምን ከሆነ ምስክሩን ተቀብለሃል። በልጁ የሚያምን የዘላለም ሕይወት አለው። የማያምን ግን which means ይህ ማለት በእግዚአብሔር ልጅ የማያምን ማለት የእግዚአብሔር ልጅ የተናገረውን ሁሉ አሜን ብሎ የማይቀበል ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል፣ የዘላለም ሕይወትም የለውም። Okay፣ በእግዚአብሔር ልጅ የማያምን ግን፣ በልጁ የማያምን ግን ምንድን ነው የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። ስለዚህ አሁን ሕይወትን የማየትና ያለማየት፣ ሕይወትን የማግኘትና ያለማግኘት ጉዳይ ስለሆነ ይህ serious አይደለም። ለፕሮቴስታንት ወንድም እህቶቼ ይሰጣለሁ። ፕሮቴስታንት ወንድም እህቶቼ ጥያቄ ካላችሁ በክርክር አይደለም፣ ክርክር አልፈልግም። መከራከሩን መጨቃጨቁን አልፈልገውም። በጣም ጥቂት ነገር ተነስቶ የተወሰነች ነገር ተባብለን የእግዚአብሔርን ቃልን ተነጋግረን fruitful እንዲሆን ብቻ ነው የምናደርገው። አለ ፕሮቴስታንት? እሺ፣ ፕሮቴስታንት ነው መሆን ያለበት። Okay፣ እሺ፣ ጥሩ ሰው ፕሮቴስታንት ነው ብዬ ተስፋ አደርጋለሁ። ቢቀበል።
በጣም ይቅርታ በስህተት። ሰላም ኖት?
የፕሮቴስታንቶችን ቅድሚያ አድርግና ከዛ በኋላ አንዲት ጥያቄ ያለችኝ ሁሌ ለጠየቃት ፈልግ እድል ያገኘዋት ቀላል ጥያቄ ነች ለአንተ፣ እሷን ትመልስልኛለህ፣ ታስረዳኛለህ በደንብ። እና ለቅድሚያ ያው እንዳልከው ፕሮቴስታንቶች ዝም ብዬ እሰማለሁ።
እሺ። ጥሩ ሰው ሰላም ለእርሱ ይሁን።
Okay፣ እንዴት ነህ? ሰላም ነህ ወይ? ሁሉ ሰላም?
ይመስገን አምላክ፣ እግዚአብሔር ይመስገን።
አዎ፣ ወንጌላዊ አማኝ ነኝ። እና ጥያቄ ነው፣ ጥያቄ ጀነራል ጥያቄ ነው የምጠይቅህ በጥምቀት ዙሪያ ማለት ነው። ያልገባኝ ነገር ነው እና ህፃናትን እናጠምቃለን እና ወይ ድማ ህፃናት ይጠመቃሉ። ካልተጠመቁ እኔ የማስበውን ነው የምነግርህ። ቢጠመቁም ባይጠመቁም ምንድን ነው ችግሩ? ባይጠመቁስ ምንድን ነው የሚያመጡት? ቢጠመቁም ባይጠመቁም ምንድን ነው እንትኑ ማለት ገብቶሃል አይደል? ምን ችግር አለው? ምክንያቱም ንጹሐት ናቸው ነው የሚለው መጽሐፍ ቅዱስ አይደል? እንደነዚህ ንጹሐት ካልሆናችሁ ስለሚል ንጹሐት ስለሆኑ ቢጠመቁ ባይጠመቁ ምንድን ነው ችግሩ?
እሺ፣ ህፃናት ለምን ይጠመቃሉ? እንግዲህ ንጹሐን ናቸው። ንጹሐን ከሆኑ ጥምቀት ምን ይሰራላቸዋል የሚል ጥያቄ ነው። አሁን ለምን መሰለ የሚያስፈልጋቸው ጥሩ ሰው ወንድሜ፣ ህፃናት ምንም እንኳን ኃጢአትን ባያደርጉም ትክክል ነው፣ ንጹሐን ናቸው። ምንም አይነት ኃጢአት የለባቸውም ህፃናት። ታዲያ ምን ይሰራላቸዋል ከተባለ ንጹሕ ቢሆኑም ኃጢአት ባይኖርባቸውም ግን ዳግም ውልደት ግን እድሳት ግን ያስፈልጋቸዋል። የእግዚአብሔር ልጆች መሆን አለባቸው። የእግዚአብሔር ልጆች ሆነው በጸጋው ማደግ አለባቸው። ውድቀት የሚባል ነገር አለ በሰው ዘር ውስጥ ሁሉ የገባ። ያንን ውድቀት ህፃናትም ይካፈላሉ። Okay፣ ውድቀቱ ህፃናት ላይም አለ። የትኛውም በቃ ከስጋ የተወለደ ስጋ ነው አይደል የሚለው ጌታ ኢየሱስ ሲናገር፣ ከስጋ የተወለደ ስጋ ነው። ህፃናት ከስጋ የተወለዱ ስጋ ናቸው። ስለዛ ሁለተኛው ልደት ለእነሱም ያስፈልጋቸዋል። Born again ክርስቲያን ይሆናሉ። ዳግም የተወለዱ ክርስቲያኖች፣ የእግዚአብሔር ልጆች ክርስቲያኖች ይሆናሉ። እና ይህንን ለማግኘት ህፃናት ይጠመቃሉ። ለኃጢአት ስርየት አይደለም ማለት ነው። ለምሳሌ እኛ ብንጠመቅ ትልቅ ሰው
አዎ፣ እሷን ነው የፈለግኩት። አሁን ለኃጢአት ስርየት ስላልሆነ ነው። Sorry፣ ለኃጢአት ስርየት ስላልሆነ ለነሱ እኮ ለዳግም ውልደት ብቻ ነው።
እንዴ ብቻ ብለህማ አትጥራው እንጂ የሰው ልጅ እኮ ውድቀት ውስጥ ነበረ።
እንደፈለግህ አስረዳኝ ማለት ነው።
አዎ እሺ፣ እሱን ነው እያስረዳ ያሉት። አዳም ኃጢአትን ሰርቶ ወደቀ። አዳም ኃጢአትን ሰርቶ ሲወድቅ ጥሩ ሰው፣ ይህ ትልቅ ውድቀት ነው። Spiritually ሞት ነው by the way። ስለዛ ህፃናት እኛ ከፍጥረታችን የቁጣ ልጆች ነበርን ይላል እኮ። ከምናችን ያለው ጥሩ ሰው ጳውሎስ ከፍጥረታችን እኛ የቁጣ ልጆች ነበርን ይላል። ከምናችን የቁጣ ልጆች ነበርን ይላል?
ከፍጥረታችን።
ስለዛ ህፃናት ራሳቸው ሲወለዱ የቁጣ ልጆች ናቸው። የቁጣ ልጆች ናቸው ማለት ለኃጢአት የሚገዛ ስጋን ይዘው ነው የሚመጡት። ግን ገና አዋቂ ስላልሆኑ ኃጢአትን አይሰሩም። ስለዛ ከእንደነዚህ አይነት ነገር ሁሉ ተላቀው የእግዚአብሔር ይሆናሉ። ከጌታ ኢየሱስ ጋር አንድ መሆን እኮ ብቻ የሚያስብል አይደለም። እንደውም እሱ ነው ትልቁ ነገር እኮ ከጌታ ጋር አንድ መሆን። ስለዚህ ህፃናት ልክ ሲጠመቁ ከኢየሱስ ጋር አንድ ይሆናሉ። ወይስ ከክርስቶስ ኢየሱስ ጋር አንድ ትሆኑ ዘንድ የተጠመቃችሁ፣ ከማን ጋር አንድ ትሆኑ ዘንድ? ከጌታ ጋር አንድ ትሆኑ ዘንድ ምን ያላችሁ የተጠመቃችሁ ሁላችሁ ከሞቱ ጋር አንድ ትሆኑ ዘንድ እንደተጠመቃችሁ አታውቁምን ይላል። ከኢየሱስ ጋር አንድ ሆኖ ማደግ አለባቸው። ለዛ ነው የሚጠመቁት። ስለዛ የኢየሱስ ይሆናሉ። ህፃናት ምንም ኃጢአት ባይሰሩም የኢየሱስ ግን መሆን አይችሉም። እንዲሁ የክርስቶስ የሚሆኑት የኢየሱስ የሚሆኑት ሲጠመቁ ነው። ስለዚህ አሁን ትልቅ ሰው ሲጠመቅ አንደኛ የክርስቶስ ለመሆን plus ደግሞ የኃጢአት ስርየትንም ለማግኘትም ጭምር ነው የሚጠመቀው። ልክ ጴጥሮስ እንደተናገረው ማለት ነው። ምን አለ? ሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ እያንዳንዳችሁ ንስሐ ግቡ ኃጢአታችሁ ይስተሰረይ ዘንድ፣ ኃጢአታችሁ ይስተሰረይ ዘንድ በኢየሱስ ክርስቶስም ተጠመቁ። ተጠመቁ ምን ለማድረግ? ምን ለማግኘት? የኃጢአትን ስርየት፣ ኃጢአታችሁ ይሰረይ ዘንድ ይላል። ስለዚህ ኃጢአት እንዲስተሰረይ በኢየሱስ ክርስቶስ ስም ተጠመቅ ተብሎ ይነገራል። ትልቅ ሰው ኃጢአትን ስለሚሰራ፣ ህፃናት ግን የኢየሱስ እንዲሆኑ፣ የኢየሱስ ሳይሆኑ እኮ ድህነት የለም። ስለዛ ለመዳን ነው ይሄ ራሱ ትልቁ ድህነት ይሄ ነው። እንደ አዲስ ተፈጠርን፣ okay፣ በመታደስ አዳነን ሲል እኮ ይሄ ነው አንዱ እና ሰው ከዛ አንጻር የሚታይ ነው።
እኮ እሷ ጥሩ መልሰህልኛል። እሱ እዛው እያለ ባይጠመቁስ የምትለዋን ግን አልመለስክልኝም። ምክንያቱም ባይጠመቁ ማለት ብዙ exceptional የምንለው
አይ አይጠመቁም ከተባለማ በቃ የኢየሱስ አይሆኑ። ህፃናቱ ሳይጠመቁ ይደጉ ከተባለ የኢየሱስ ሳይሆኑ የእግዚአብሔርን ጸጋ ሳያገኙ ያድጋሉ ማለት ነው ባጭሩ።
የአይድኑ እንላለን ወይ ወደ መንግስቱ አይገቡ?
ሲጠመቁ ነው። ቢሞቱ አላልከኝም። By the way ስለመሞት አላወራኝም አይደል? ስለመሞት እኔ አላውቅም።
Okay፣ እሱን ነው ማለት በቃ የሆነ ነገር ቢሆኑ ወይ ድማ በማይሰማ በማይሆን ነገር ከሆኑ ምን ይሆናሉ ነው።
አይ ቢሞቱማ አሁን አንድ የክርስቲያን ልጅ ቢሞትማ እንደዚህ ዝም ብሎ አይድንም አትልም። ቢሞት አሁን ይሄ ስለ ሞት ነው ያወራኸው እንጂ ስለ ህፃናት ዝም ብለህ እንዲህ ስለ ህፃናት ብቻ ሳይሆን አየህ፣ ስለ ሞት ነው። ስለ ሞት ከሆነ አየህ ጥሩ ሰው ወንድሜ መጠመቅ ብቻ አይደለም፣ even አላመኑም፣ ራሱ አላመኑ፣ እምነትም አላስፈለጋቸውም፣ ጥምቀትም እምነትም አላስፈለጋቸውም። በቃ እግዚአብሔር ባወቀ እርሱ ያድናቸው ይሆናል። ከዛ ውጪ ግን አይ አይሞቱም ከሆነ ግን አይድኑም፣ እንደዚህ አይድኑም ሳይጠመቁ። ለመዳን ግዴታ መጠመቅ አለባቸው። ከዛ ውድቀት ከዛ አዳማዊነት ወደ ክርስቶሳዊነት ለመሸጋገር አንድ ሰው ሲወለድ ሰምተህ ታውቃለህ? ጥሩ ሰው ሙስሊም ወንድሞቻችን ሲናገሩ ሁላችሁም ስትወለዱ ሙስሊም ነበራችሁ ብለው ሲናገሩ ሰምተህ ታውቃለህ?
አዎ።
አዎ። አሁን ሰው ሲወለድ ሙስሊም አልነበረም። ሰው ሲወለድ አዳማዊ ነው። የትኛውም ሰው ሲወለድ even ራሳቸው ሙስሊም ወንድሞቻችን ሲወለዱ ምንም መሐመዳዊ አይደሉም፣ አዳማዊ ናቸው።
አዳማዊ።
አዎ አዳማዊ ስለሆኑ ህፃናት ሲወለዱ አዳማዊ ስለሆኑ ክርስቶሳዊ መሆን አለባቸው። ክርስቶሳዊ ለመሆን ደግሞ መጠመቅ አለባቸው። በጥምቀት ውስጥ ከኢየሱስ ጋር አንድ ስለሚሆኑ እና እንደዛ ነው።
ይሄ ግን አይጋጭም ከእንትኑ ጋር አኬ?
ከምን ጋር? ከምን ጋር?
እኛ ክርስቶስ ለሁሉ ዓለም ሞተ ብለናል አይደለ? ስለዚህ ያ የአዳም ነገር አጥፍቶታል ብለናል። ገባህ አይደል? ስለዚህ እንዴት ነው አይጋጭም ወይ ከዚህ ጋር?
አይጋጭም።
ግዴታ መጠመቅ አለባቸው ካልን፣ የአዳማዊ ናቸው ካልን ይሄ የአዳም ነገር ተሰርዞ የለ ወይ ለዓለም ሙሉ?
አዎ ለዓለም ሁሉ ኢየሱስ ሞቷል። ትክክል እኮ ነህ። Okay፣ ለዓለም ሁሉ ሞቷል። ግን ይህንን ነገር ለማግኘት ሰዎች አምኖ መቀበል አለባቸው፣ መጠመቅ አለባቸው። ለዛ ነው ጌታችን ኢየሱስ ምን ብሎ የተናገረው? ወንጌልን ስበኩ፣ ያመነ የተጠመቀም ይድናል አለ። Okay፣ አምነህ ካልተጠመቅክ ግን በክርስቶስ የተሰራውን የማዳን ስራ አታገኝም። የወንጌሉ ቃል በአንተ ላይ ተፈጻሚነት አይኖረውም። የወንጌሉ ቃል በአንተ ላይ ተፈጻሚነት እንዲኖረው ግዴታ አምነህ መጠመቅ አለብህ፣ ማመን አለብህ። አምነህ ስትቀበል ልክ እንዴት መሰለህ ጌታ ኢየሱስ ሲናገር እንደዚህ አይደለ ያለው? ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምኑ ሁሉ የዘላለም ሕይወት እንዲኖራቸው እንጂ እንዳይጠፉ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ማንን ወዶታል አለ? እንዲሁ ወዶታል አለ።
ዓለምን ወዶታል።
ተመልከታው፣ እንዲሁ የወደደው ዓለምን ነው። ዓለምን የወደደው ግን ማን እንዲድን ነው የሰጠው ልጁ?
ያመኑ።
ማን በእርሱ ምን የሚል?
የሚያምን።
አዎ አየህ፣ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን አሳልፎ እስኪሰጥ ድረስ ዓለምን እንዲሁ ወዶታል አለ። ከሱ በላይ እኮ አንድ የሰጠው ምሳሌ አለ። ታስታውሳለህ? ጥሩ ሰው በምነ ሙሴ ሰዓት ይሄ ሙሴ የሰቀለውን የናስ እባብን እኮ ያነሳል። አይተዋል? ቁጥር 14 ላይ ሙሴ በምድረ በዳ እባብን እንደሰቀለ እንደዚሁ የሰው ልጅ ደግሞ ይሰቀል ዘንድ ይገባዋል የሚለው ላይ ማለት ነው። የምታስታውስ ከሆነ ታሪኩን ሙሴ የናስ እባብን ይሰቅልና የሰቀለበት ምክንያት ምን ነበረ? እንደምታውቀው በእባብ ይነደፋል ህዝቡ። ህዝቡ አመፀኛ፣ በአመፁ ምክንያት ይነደፋል።
ይነደፋል።
ይነደፍና ዘንድ በጣም
ወዲያው እንዳዩት ይፈወሳሉ።
ምን ሲያደርጉ ነው የሚፈወሱት?
ሲያዩት።
ጎበዝ። የናስ እባቡ ስለተሰቀለ ብቻ ሳይሆን ምን ማድረግ አለባቸው እነሱ?
ማየት አለባቸው።
ማየት። ልክ እንደዚህ ሁሉ አሁን ኢየሱስ መሰቀሉ ብቻ አይደለም፣ እኛ ደግሞ መቀበል አለብን። አየህ፣ መድኃኒት የዓለም መድኃኒት መጥቷል። አንድ ዮሐንስ ምዕራፍ 4 ቁጥር 10 አካባቢ እንደተናገረው እግዚአብሔር ልጁን የዓለም መድኃኒት ይሆን ዘንድ ልኮታል ይላል። ስለዚህ የዓለም መድኃኒት እርሱ ተገለጠ። ሰው ዓለም ሁሉ ህመምተኛ ነው፣ በሽተኛ ነው። ሰው ይህ ህመምተኛ በሽተኛ የሆነው ዓለም ደግሞ የሚድነው ይህንን ለዓለም ሁሉ የመጣውን መድኃኒት አሜን ብሎ ሲቀበል ነው። ለምሳሌ እኔ መድኃኒቱን ከተቀበልኩ እድናለሁ። አንተ ባትቀበል አትድንም። ሌላኛው ቢቀበል ይድናል፣ ሌላኛው ባይቀበል አይድንም። ስለዛ አዎ መድኃኒትነቱ ለዓለም ሁሉ ነው። ግን የሚድነው ምን ያደረገ ነው? መድኃኒቱን የተቀበለ ነው ሀሳቡ ከገባ ማለት ነው።
በቃ እሺ፣ አመሰግናለሁ።
እሺ፣ ጥሩ ሰው። እሺ፣ ጋሻ አቡነ ሽኖዳ ይቀጥሉ።
እሺ አኪዬ፣ ፕሮቴስታንት ወንድሞች ከሌሉ እንግዲህ ተናገር ካልከኝ ጠይቃለሁ።
ሊኖሩ ይችላሉ።
እሺ ካሉ
ያው ከተቀመጥክ አይቀር ልቀበልና እንትን ልበል ብዬ ነው እንጂ አሉ መሰለኝ።
እሺ ካሉ አስገባቸው እና መጠበቅ እችላለሁ እንጂ እስከ መጨረሻውም ስለምሰማ ቆየት እችላለሁ።
ቀጥል ቀጥል። አይ ችግር የለም ቀጥል።
ያው መገብቷል፣ ግድ የለም አስተናግድ። የእኔ ትንሽ ከርዕሷም ትንሽ ሊወጣ ስለምትል ሀሳቡን ርዕስ ላይ ጉዳይ ከርዕሷም ትንሽ ወጣ ስለምትል በርዕሱ ጉዳይ ላይ ያሉትን አስተናግዳቸው እና ከዛ እንትን እላለሁ።
በር ላይ እሺ። አዩ ሰላም ለአንተ ይሁን። እንደምን አለ ወንድሜ?
ሰላም አኪ፣ እንደምን ነህ? ሰላም ነህ?
ይመስገን አምላክ። እንኳን ደህና መጣ።
ደህና፣ እግዚአብሔር ይመስገን። እኔ የምልህ አኪ፣ አንድ ጥያቄ አሁን ከታችን እየሰማው ህፃናት አዳማዊ ናቸው እና የኢየሱስ እንዲሆኑ ነው የሚጠመቁት ስትል ሰምቼ፣ ያው በኦርቶዶክስ አስተምሮት ጥምቀት የመዳን አንዱ መንገድ እንደሆነ አስተምሮ ውስጥ ስላለ
በኦርቶዶክስ ነው ወይስ የኢየሱስ ነው?
በእርግጥ ህፃናት እንዳልከው ኃጢአት የለባቸውም፣ ንጹህ ናቸው። የሚጠመቁት የኢየሱስ ለመሆን ነው ስትል ስለሰማሁ ነው። እና አያምኑምም ያምናሉምም ተብሎም አልተጻፈም። እና ግን አንድ ነገር ደግሞ የተጻፈ ቃል አለ። ጌታ ኢየሱስ በቃሉ እንደተናገረው ህፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ካለ ተጠምቀው የኢየሱስ መሆን ለምን ያስፈልጋቸዋል? Already የተረጋገጠ እውነት ስላላቸው ወይስ በሃይማኖቱ or በተቋሙ category ውስጥ ሆነው እየተማሩ እንዲያድጉ ነው ወይ? ማለት ቢለይ ትንሽ ከቃሉ ጋር እንዳይጋጭ ትንሽ ማብራሪያ ብትሰጠኝ ብዬ ነው።
አዎ፣ ምን የሚለው ነው አሁን? በቃ ቃሉ አላቸው ያልከው ወደ እኔ ይመጡ ዘንድ አትከልክሏቸው ስላለ ነው።
አዎ፣ እሱ
ወደ እኔ ይመጡ ዘንድ አትከልክሏቸው የሚለው እንግዲህ ወደ እኔ ይመጡ ዘንድ አትከልክሏቸው ነው እንጂ already በቃ ከኔ ጋር አንድ ናቸው፣ እኔ ለብሰውኛል አላለም ኢየሱስ። ኢየሱስን የምትለብሰው እንደዛ አይደለም። ግን ህፃናት ግን ወደ እርሱ እንዳይመጡ ግን ምንድን ነው እንዳይመጡ ሲከለክሉ ግን ተቃውሟቸዋል ሌሎች ደቀ መዛሙርት ራሱ። እና ስለዛ ምንድን ነው ህፃናት ወደ ኢየሱስ ሲመጡ መከልከል አንችልም። አሁን በአዲስ ኪዳን ጌታችን ኢየሱስ ሞቶ ከተነሳ በኋላ ወደ ጌታ የምንቀርብበት መጠን እንዲህ ዝም ብለህ physically ህፃናቱ እንደቀረቡት ወይም በእቅፉ እንደኖሩት ልክ እንደዛ ብቻ አይደለም። በሚገርም ሁኔታ የጽድቅ ልብሳችን እስኪሆን ድረስ ነው። ያዩ ሰው የጽድቅ ልብሳችን እስኪሆን ድረስ ከሆነ እና ከጌታ ጋር አንድ የመሆን ጉዳይ ከሆነ ይህም የመንፈስ ቅዱስ አሰራር ነው። ይህንን የመንፈስ ቅዱስ አሰራርን ደግሞ ህፃናት ሊያገኙት ይገባል። ይህ ከጌታ ጋር አንድ የሚሆኑበትን እሱን አሁን እየተወራ ያለው አንድነት የኢየሱስ የመሆኑ ጉዳይ ያ ነው። በሐዲስ ኪዳን ያለው የመንፈስ ቅዱስ አሰራር ታላቅ ስራ ነው እና እንደዚያ ነው።
Okay, thank you። እና አንድ ልጨምርና ልውጣ። በሐዲስ ኪዳን ኢየሱስ ዋጋ ከፍሎ አድኖ ዓለምን ለዓለም መድኃኒት ሆኖ ቀርቦ የኪዳን ለውጥ ከተደረገ በኋላ የአዳም ዘር ወደ ክርስቶስ ዘር ተለውጧል ብለህ ታምናለህ?
የአዳም ዘር አጠቃላይ?
አዎ፣ የዘር ለውጥ አድርገን መቼም ያው እኔ አሁን አዳም አጥፍቶ እኔ በአዳም ኃጢአት ሞት ሲፈረድብኝ እኔ አጥፍቼ አይደለም፣ አዳም ስላጠፋ ነው። አየህ፣ የስያሜ ጉዳይ ነው። ስለዚህ ኢየሱስ ደግሞ
ከአዳም በምን ስትገኝ የአዳምን የተካፈልከው?
አዎ፣ አሁን ደግሞ ልክ በዛው ኢየሱስ
የአዳምን የተካፈልከው ከአዳም በምን ስለምትገኝ ነው? በስጋ አይደለም?
Yes፣ በዘር፣ ዘር ይባላል።
በዘር አዎ፣
መጽሐፉ ዘር ብሎ ስላስቀመጠው ብዬ ነው። እና የኢየሱስ ደግሞ የጽድቅ ዘር የተከፈለው ዋጋ ዘሩን ቀይሮታል የሚል የመጽሐፍ ቅዱስ አስተምሮት አለ። እና ህፃናት የዘር ለውጥ ስለተደረገ ብዬ ነው። ያው ልቀጥልና ቆይ ትነግረኛለህ። እና ምን ልልህ ፈልጌ ነው፣ አሁንም ህፃናቱ ላይ ነኝ እና የዘር ለውጥ ከተደረገ ንጹህ እንደመሆናቸው መጠን ነው የምልህ። ትንሽ ግልጽ እንዲሆንልኝ ስለምፈልግ ነው። እና ያ ዘር ንጽህናቸውን አረጋግጦ ስለሚመጣ ንጹህ ናቸው ካለ እሱ ያው መንግስተ ሰማያትንም በእነሱ ስለሚመስል አንድ ቦታ ላይ እንደነዚህ ህፃናት ካልሆናቸው የእግዚአብሔርን መንግስት አትወርሱም ስለሚል እና አሁንም የህፃናት ጥምቀት ብዙ በእኔ እምነት ያው ችግር የለውም ቢጠመቁም ባይጠመቁም ከንጽህናቸው አንጻር የኔ አረዳድ ነው። ግን የዘር ለውጥ ስለተደረገ እኔ directly የክርስቶስ የኢየሱስ ናቸው ብዬ
እየተሰማ ነው ወይስ እኔ ጋር ተቋረጠ? ይሰማል guys?
ተቋርጧል። አኪ ተቋርጧል።
Okay፣ እሺ። አዩ እየተሰማ ከሆነ አይሰማንም ያንተ ወንድሜዋ። እሺ አዩ በቃ okay፣ ወረደ። ሰው አዩ ምንድን ነው ያለው? የዘር ለውጥ አለ የሚል ነገርን ተናግሯል። በእርግጥ መጽሐፍ ቅዱስ ላይ እንደዛ የሚል ጥቅስ የለም። ማለት የዘር ለውጥ ተካሄደ፣ ስለዚህም በቃ የአዳም ዘር እንዳለ ወዲያውኑ shift አደረገ ወደ ክርስቶሳዊነት የሚል እንደ የሚል ነገር የለም።
ያለው ምንድን ነው ሀሳቡ? ምንድን ነው? ከማይጠፋው ዘር ተወልደናል። ምን ስናደርግ? ከውሃና ከመንፈስ ማለት ነው። በአጭሩ ዳግም ስንወለድ ያኔ ይህንን እናገኛለን ነው እንጂ እንዲሁ ዝም ብሎ ሰው ብቻ ከአዳም በስጋ ስለተገኘ ነው የአዳምን የተካፈልነው። የኢየሱስን ለማግኘት ደግሞ ከኢየሱስ የሆነ መካፈል አለብን። እንዴት? ከኢየሱስ ጋር አንድ መሆን። ከአዳም ጋር እኮ አንድ ነን በባህሪ፣ በስጋ ከእርሱ ከመገኘት አንጻር። አሁን ደግሞ ስጋዊ ሳይሆን መንፈሳዊ በሆነ መልኩ ደግሞ ከጌታ ጋር ደግሞ አንድ መሆን አለብን። Okay፣ ከጌታ ጋር በምን መልኩ? መንፈሳዊ በሆነ መልኩ ከጌታ ጋር አንድ መሆን አለብን። እሱን የምናገኘው በጥምቀት ነው። ያኔ እንታደሳለን። እንደዛ ነው። እሺ፣ so ከዛ አንጻር እናየው ይገባል። አዩ ምናልባት ካለ አስገባዋለሁ። እሺ፣ የለም። እሺ፣ ቀጥል። እሺ፣ አንተ ሄኖኬ እና እንትን በል።
እሺ አክዬ፣ የኔ ጥያቄ ትንሽ ከርዕሱ ወጣ ይልብሃል እንግዲህ sorry፣ ግን ትንሽ ግልጽ እንድታደርግልኝ እንድታብራራልኝ ብዬ ነው። አጠቃላይ እንትን የሚለው ጥያቄ ስለምንድን ነው ይሄ ሀሳብ የሚያወራውስ እና መጨረሻ ላይ ሲያጠቃልል የተናገራት ቃልንም ብዬ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 11 እስከ 16 ያለችውን ቃል ነው መጠየቅ የፈለኩኝና አነበው። ከተመሰረተው በቀር ማንም ሌላ መሰረት ሊመሰረት አይቻልም እና እርሱም ኢየሱስ ክርስቶስ ነው። ማንም ግን በዚህ መሰረት ላይ በወርቅ ቢሆን በብር በከበረም ድንጋይ በእንጨትም በሳርም ወይም በአገዳ ቢያንጽ የእያንዳንዱ ስራ ይገለጣል። በእሳት ስለሚገለጥ ያ ቀን ያሳየናል። የእያንዳንዱ ስራ እንዴት መሆኑን እሳቱ ይፈትነዋል። ማንም እርሱ ላይ ያነጸው ስራ ቢጸናለት ደሞዙን ይቀበላል። የማንም ስራ የተቃጠለበት ቢሆን ይጎዳበታል፣ እርሱ ራሱ ግን ይድናል፣ ነገር ግን በእሳት እንደሚድን ይሆናል ይላል። እና አንደኛ ይሄ ጀነራል ሀሳቡ ስለ ስራ ነው የሚናገረው ወይስ ስለ ስራ እስከሆነ የሰራው ስራ ባይጸናለት ይጎዳበታል ካለ በኋላ እሱ ግን ራሱ ይድናል የሚለው ነገር ምንድን ነው? አጠቃላይ ስለምንድን ነው የሚናገር? ግልጽ ትንሽ እንዲታደርግልኝ።
እሺ፣ ሰምታችኋል guys። ቆይ እርሱ ራሱ ይድናል የሚለውን part ልበልላቸውና ከዛን ከላይ ጀምሬ ዝም ብዬ ትንሽ ብቻ አይሆን እነግራለሁ። በጣም ቀላል ነገር ስለሆነ። እሺ፣ አንዴ። እሺ፣ እንደዚህ እንደዛ እንደዚህ እንደዛ እንደዚህ እንደዛ ይገልጻል። እሺ፣ ቁጥር 15 ላይ እንዲህ የሚል ቃል አለ። ማንም በእርሱ ላይ ያነጸው ስራ ቢጸናለት ደሞዙን ይቀበላል። የማንም ስራ የተቃጠለበት ቢሆን ይጎዳበታል። የማንም ስራ፣ guys የሰማችሁ ነው። ጥያቄ ቆይ አንድ comment ኡን ላጥፋላችሁና ከዚህ በፊትም መልሼዋለሁ በእርግጥ መሰለኝ ይህንን እንጃ፣ ግን ካልመለስኩትም አልመለስኩትም እናንተ አሁን በደንብ አድርጋችሁ ስሙና ድጋሜ እንግዲህ 1400 በላይ ህዝብ ካለ ይህንን at least ይህንንም አውቃችሁ ትወጣላችሁ ማለት ነው። አጭር ቀላል ስለሆነ ሊጠየቅ ይችላል። ብዙ ጊዜ ይጠየቃል። ካቶሊኮቹ የሚፈቱበት መንገድ አለ፣ እነግራችኋለሁ። እሱንም ፕሮቴስታንቶቹ የሚፈቱበት መንገድ አለ፣ እሱንም እነግራችኋለሁ። የሁለቱም ስህተት ነው። ፕሮቴስታንቱም ካቶሊኩም ተሳስቷል እዚህ የመጽሐፍ ቅዱስ ክፍል ላይ ብዬ አስባለሁ። ስለምን እንደሚያወራ እነግራችሁ አብረን እናነበዋለን። አልነግራችሁም ራሱ በዚህ ስናነባው ራሱ ግልጽ ነው ራሱ እኮ ይመስለኛል። እንግዲህ እስኪ እንዲህ ይላል፣ የእያንዳንዱም ስራ እንዴት መሆኑን እሳቱ ይፈትነዋል ይላል። Okay፣ የእያንዳንዱ ስራ ከላይ ከቁጥር 14 አካባቢ ጀምሮ የእያንዳንዱም ስራ እንዴት መሆኑን እሳቱ ይፈትነዋል ይልና ማንም በእርሱ ላይ ያነጸው ስራ ቢጸናለት ደሞዙን ይቀበላል። የማንም ስራ የተቃጠለበት ቢሆን ይጎዳበታል። የማንም ስራ የተቃጠለበት ቢሆን ይጎዳበታል። እርሱ ራሱ ግን ይድናል። ነገር ግን በእሳት እንደሚድን ይሆናል። በምን? በእሳት እንደሚድን ይሆናል። ራሱ ግን ምን ይላል? ይድናል። Okay፣ ስራው ባይጸናለት ራሱ ይድናል። ስለዚህ አሁን ፕሮቴስታንቶቹም ካቶሊኮቹም ምን እያሉ ይፈታሉ መሰላችሁ? ፕሮቴስታንቶቹ ይኸው መልካም ስራ ሰርተህ ባይጸናልህ ራሱ ትድናለህ። Okay፣ እርሱ ራሱ ግን ይድናል ተብሏል። ስለዛ በስራ ምክንያት ስራ ባይጸናልህ ምን ባይልህ በዚህ ምክንያት ምንም ድህነትን አታጣም ከስራ ጋር በተያያዘ ብለው ይፈቱታል። ካቶሊኮቹ ደግሞ እርሱ ራሱ ግን በእሳት እንደሚድን ይሆናል ይላል። ነገር ግን እንዴት ነው የሚድነው? እርሱ ራሱ ይድናል አለ። እርሱ ራሱ ግን ይድናል። ሲድን ግን እንዴት ነው የሚለው? ነገር ግን በእሳት እንደሚድን ይሆናል የሚለውን እሳት የሚለው የ purgatory ወይም የመካነ ንስሐን እሳት ነው፣ የ purification እሳት ነው ብለው ይተረጉማሉ። በካቶሊኩ purgatory የሚሉት ትምህርት አለ፣ መካነ ንስሐ ይሉታል። አንድ ሰው ኃጢአትን ሰርቶ እንግዲህ በአንድም በሌላ ምክንያት ለምሳሌ ወይ ሳይናዘዝ ተናዞም ቢሆን ከባድ ኃጢአት ካለበት even ንስሐ ገብቶ ቢሞት ራሱ የሆነ መካነ ንስሐ የሚባል ቦታ አለ። Physical ቦታ ላይሆን ይችላል እንግዲህ ግን ብቻ የሆነ መካነ ንስሐ purgatory ይሉታል። እዛ ይገባና ይነጻል።